እንዴት ናችሁ ውድ የዚህ ቻናል ተከታታዮች? እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዤላችሁ መጥቻለሁ። አርሰናል እንግዲህ የዮኬሬሽን ዝውውር ለመጨረስ 65 ሚሊዮን ዩሮ ሲደመር 15 ሚሊዮን ዩሮ ለስፖርቲንግ ሊዝበን በ offer በማቅረብ እስከ 80 ሚሊዮን ዩሮ በሚጠጋ ሂሳብ ነው ዝውውሩ ለመጨረስ ያሰቡት። በቦነሱ ላይም የዮክሬሽ ለአርሰናል በሚያደርጋቸው ግጥሚያዎች ብዛት ላይ የተወሰነ ሲሆን ብዙ ጨዋታዎችን ካደረገ 5 ሚሊዮን ዩሮ ስፖርቲንግ ሊዝበኖች የሚያገኙ ይሆናል። የተቀሩ ደግሞ ባላንዶር ወይም ደግሞ አርሰናል የሻምፒዮንስ ሊግ አሸናፊ ከሆነ ዋና ዋና ስኬቶች ጋር የተያዙ ሲሆን ተያይዘው የሚከፈሉ እንደሆነ ከፖርቹጋል የሚወጡ መረጃዎች እየገለጹ ይገኛሉ። ቪክተር ዮኬሬሽ በአርሰናልና በስፖርቲንግ መካከል የሚደረገውን ድርድር ለማመቻቸት ሲል ከደሞዙ ላይ 2 ሚሊዮን ዩሮ ለመተውም እንደተስማማ ነው የተነገረው። ስፖርቲንግ ሊዝበን ከአርሰናል proposal ጋር ሲወዳደር ከፍተኛ ክፍያ እንደሚጠይቅም ይጠበቃል እና ዮኬሬሽ ይህንን ዝውውር እንዲያልቅ ገንዘብ እንግዲህ ችግር እንደማይሆንም ፋብሪዚዮ ሮማኖ ነው የገለጸው። አርሰናል ታዲያ ለስፖርቲንግ ቋሚ 65 ሚሊዮን ዩሮ እና 15 ሚሊዮን ዩሮ ጥቅማ ጥቅሞች ሲሆን ስፖርቲንግ 70 ሚሊዮን ዩሮ ቋሚ ክፍያና 10 ሚሊዮን ዩሮ ጥቅማ ጥቅሞችን እየጠየቁ ይገኛሉ። ዛሬ ታዲያ ከፖርቹጋል የሚወጡ መረጃዎች እንደሚጠቁሙት ከሆነ በአርሰናልና በስፖርቲንግ መካከል ስምምነት እንደተፈጠረ ነው እየተገለጸ የሚገኘው። ባለፉት 2 ዓመታት እንግዲህ ለስፖርቲንግ ሊዝበን በ102 ጨዋታዎች 97 ጎሎችን ማስቆጠር የቻለ ድንቅ ተጫዋች ነው። 26 assist ን ማድረግ ችሏል። ይህ እንግዲህ ትልቅ ቁጥር ነው ማለት ይቻላል። ዋናው ነገር ይሄ ብቻ አይደለም። ይህ ተጫዋች በ2022/23 በኮቨንትሪ ሲቲ ሲጫወትም በ50 ጨዋታ 22 ጎሎችን ማስቆጠር ችሏል። እንግዲህ ጎል የማስቆጠር ሪከርዱ የቆየ ነው። አሁን የመጣ ነገር እንዳልሆነ ፍንትው አድርጎ የሚያሳይ ነው።
ሻምፒዮንሺፕ እና
የፕሪሚየር ሊግ intensity አንድ ነው ማለት ይቻላል። ሁለቱም ሊጎች የሚያለያያቸው ነገር የተጫዋቹ ጥራት ብቻ ነው፣ የተጫዋች ጥራት ብቻ ነው። ስለዚህ የእንግሊዝ እግር ኳስን experience ማድረጉ ለሊጉ አዲስ እንዳይሆንና ቶሎ ምላሾቹን ለመስጠት ጊዜ እንዳይወስድበትም ያደርጓል ተብሎ ይጠበቃል። እንዲሁም አንዳንድ መረጃዎች እንደሚጠቁሙ ከሆነ የዮክሬሽ ወኪል ዝውውሩን ለማጠናቀቅ ለንደን እንደሚገኝና በዚህ ሳምንት ውስጥ ለሁለተኛ ጊዜ ወደ ለንደን እንደተጓዘ፣ አርሰናልና ስፖርቲንግ ሊዝበን ከውል ማፍረሻው ባነሰ ዋጋም ዝውውሩን ለመጨረስ ስምምነት እንዳላቸው ነው እየተገለጸ የሚገኘውና የቪክተር ዮኬሬሽ ዝውውር almost እንዳለቀ ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። አጠቃላይ በ80 ሚሊዮን ዩሮ አርሰናል ዝውውሩን እንደጨረሰው ከፖርቹጋል የሚወጡ የመረጃ ምንጮች እየጠቆሙ ይገኛሉ። ስለዚህ almost አልቋል ማለት ይቻላል የቪክተር ዮኬሬሽ ዝውውር። አርሰናል ወደ ሌሎች ዝውውሮች ready የሚያደርግበት ጊዜ ነው አሁን። ከዛ ውጪ ቼልሲዎች ኖኒ ማዱዌኬን ለአርሰናል ለመሸጥ ፍላጎት እንዳላቸው፣ በተለይም ደግሞ ከኖኒ ማዱዌኬ የሚያገኙትን ዋጋ ለሌሎች ተጫዋቾች እንደሚጠቀሙት ነው እየተገለጸ የሚገኘውና ተጫዋቹን ለመሸጥ ፈቃደኛ እንደሆኑ ዘ ቴሌግራፍ ዘግቧል። በተለይም ደግሞ አርሰናሉ ተጫዋች የሆነውን ኢታን ዋኔሪን ለማስፈረም ፍላጎት አላቸው። ስለዚህ ኖኒ ማዱዌኬን የመሸጥ ከፍተኛ የሆነ ፍላጎት እንዳላቸው እየተገለጸ ይገኛል። አርሰናል በሮድሪጎ ዝውውር ላይ ከፓሪስ ሴን ጀርመን ፉክክር እንደሚገጥመው ነው እየተገለጸ የሚገኘው። ስፔን እንደገለጸው ከሆነ ፒኤስጂዎች የተጫዋቹን ተወካዮች እንዳነጋገሩ ነው እየተገለጸ የሚገኘው። ምናልባትም ፒኤስጂ ከፍተኛ የሆነ የአርሰናል ተፎካካሪ ይሆናል ተብሎም ይጠበቃል በሮድሪጎ ዝውውር ላይ። ሚካኤል አርቴታ የቤኔፊካውን የመሀል ተከላካይ አንቶኒ ሲልቫን ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። የፖርቹጋላዊ ተጫዋች እንግዲህ በሚካኤል አርቴታ እንደተወደደ ነው እየተገለጸ የሚገኘው። ተጫዋቹ እጅግ ድንቅ ብቃት እንዳለው ይታወቃልና ከቤኔፊካ የሚመጡ ተጫዋቾች ደግሞ እምቅ ብቃት አላቸው። እንደ ምሳሌነት ያህል እንኳን ጆቬን ኔቬዝን መውሰድ እንችላለን እና በዚህ 21 ዓመት ተጫዋች ላይ ሚካኤል አርቴታ እንደተማረከ ነው እየተገለጸ የሚገኘው። አርሰናልም እንግዲህ መልማዮቹን ወደ ቤኔፊካ እንደላከ ነው እየተገለጸ የሚገኘው ተጫዋቹን ለማስፈረም። የቪያሪያሉ ተጫዋች ክርስቲያን ሞስኬራ ወደ አርሰናል ለመዘዋወር በሚል ሁኔታ በክለቡ ላይ ግፊት እያደረገ እንደሆነ ተገልጿል። ተጫዋቹ ዋነኛ ፍላጎቱ ወደ ሰሜን ለንደኑ ክለብ አርሰናል መጓዝ እንደሆነ ይታወቃልና የተጫዋቹ ዝውውርም እስከ 25 ሚሊዮን ፓውንድ ድረስ አርሰናሎችን ሊያስወጣቸው ይችላል። ተጫዋቹ በክለቡ ቫሌንሺያ ላይ በዛሬው ዕለት ግፊት እያደረገ እንደሆነና በአርሰናል ፕሮጀክት ስም እንደተማረከ ነው እየተገለጸ የሚገኘው። ክሪስታል ፓላሶች ከ68 ሚሊዮን ፓውንድ በታች ለኤብርቼ ኢዜ ዝውውር እንደማይቀበሉ ለአርሰናል ኃላፊዎች አሳውቋቸዋል። እንደሚታወቀው አርሰናሎች በመሀል ስፍራ ላይ በተለይም ደግሞ ኤቤሬቺ ኢዜን የማስፈረም ፍላጎት አላቸው። ነገር ግን ክሪስታል ፓላሶች እንዲህ በቀላሉ ተጫዋቹን እንደማይለቁት ነው ለአርሰናል ሰዎች ያሳወቋቸው።
ከ68 ሚሊዮን ፓውንድ በታች ምንም አይነት ዋጋን የመቀበል ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። በተለይም ደግሞ የፕሪሚየር ሊግ ቲሞች እንዲህ በቀላሉ ተጫዋችን ይለቃሉ ተብሎም አይጠበቅም። ምክንያቱም ተጫዋቹ ከፍተኛ የሆነ potential እንዳለው ይታወቃል። ይህንን ዜና በማጠናክርበት ወቅት የደረሰኝን መረጃ ላጋራችሁ። የቪክተር ዮኬሬሽ ዝውውር በሚቀጥሉት 48 ሰዓታት ውስጥ ይፋ እንደሚደረግ ቲቢአር ፉትቦል ዘግቦታል። የዚህ ተጫዋች ዝውውር እንዳለቀ almost ነግሬያችሁ ነበር። ታዲያ የተጫዋቹ ዝውውር በሚቀጥሉት 48 ሰዓታት ውስጥ ይፋ እንደሚሆን ነው ቲቢአር ፉትቦል የገለጸው። ማርቲን ዙቢሜንዲ ከፊርማ በኋላ እንግዲህ በተለይም ደግሞ ከማርቲን ኦዴጋርድ ጋር ስለመጫወት ሲጠየቅ እንዲህ ያለው፣ እውነቱን ለመናገር ለአጭር ጊዜ ብቻ ነበር አብረን የተጫወትነው፣ ለ3 ወራት ያህል ነበረ። ማርቲን በሜዳ ላይ ጠንክሮ ከሚሰራው በተጨማሪ ከሜዳ ውጪም በጂም ውስጥ ምን ያህል እንደሚሰራ ሳይ ያስገርመኛል። እሱ 100% የሚያተኩረው አቋሙ ላይ ነው ሲል ተናግሯል። ማርቲን ዙቢሜንዲ ታዲያ ከራያና ሜሪኖ ጋር በመጫወቱ ላይም ከእነሱ ጋር በመሆኔ ደስተኛ ነኝ። ከሜሪኖ ጋር ብዙ ጨዋታዎችን ለአመታት ተጫውቻለሁ፣ አስፈላጊ ነው፣ ምክንያቱም ሽግግሩን በጣም ቀላል ስለሚያደርግልኝና ጥሩ እገዛ እንደሚሆንልኝ እርግጠኛ ነኝ ብለዋል። እንግዲህ በስፔን ብሔራዊ ቡድን አንድ ላይ መጫወታቸው የሚታወቅ ጉዳይ ነው። በቀጣዩ የውድድር ዘመን እንግዲህ ጠንካራውን አርሰናል እንመለከታለን ብለን እንጠብቃለን። እንግዲህ ቤልጅየማዊ ተጫዋች ሊያንድሮ ትሮሳርድ አርሰናልን ሊለቅ ይችላል። ሊወጣ የሚችልበትም ዋነኛው ምክንያት ደግሞ አዲስ ወኪል በመቅጠሩ ሲሆን ተጫዋቹ በአርሰናል ደስተኛ ነው እና መቆየትም ይፈልጋል። ሆኖም አንድሪ ቤርታ በቦታው ላይ አዲስ ወጣት ተጫዋች እየፈለገ በመሆኑ የወደፊት እጣ ፈንታው ሊለወጥ ይችላል። ኮንትራቱ አንድ ዓመት ብቻ ስለሚቀረው አርሰናል በ20 ሚሊዮን ዩሮ ሊሸጠው ይችላል ተብሏል። በክንፍ መስመር ቦታ በርካታ አማራጮችን እየተመለከቱ ይገኛሉና የተጫዋች ከአርሰናል የመልቀቅ ዕድልም እንዳለ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ስለ ገብርኤል ማርቲኔሊ ወደ አልናስር ስለሚያደርገው ዝውውር ተናግሯል። አልናስር አሁን በክንፍ ቦታ ላይ የተለያዩ ኢላማዎች ላይ እየሰሩ ስለሆነ ከሳውዲ ፕሮ ሊግ ጋር ምንም አይነት ንግግር አልተደረገም ሲል ተናግሯል። ስሙ ከዚህ በፊት እንግዲህ ከአልናስር ጋር ሲያያዝ ነበር። ነገር ግን ዝውውሩ የመሳካት እድሉ አሁንም ቢሆን that much ሰፊ እንዳልሆነ ገልጿል እና ብዙ ነገር እንደሚቀረውም ታማኙ ፋብሪዚዮ ሮማኖ ገልጾታል። ምናልባትም የተጫዋች በአርሰናል ቤት የመቆየት እድል እንዳለው ነው ፋብሪዚዮ ሮማኖ የጠቆመው። ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ። ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።